እሁድ ሰንበት እንድትባል የሆነው በ325 ዓመተ ምህረት ነው። ስለዚህ እሷ ራሷ የተገኘችው በቀኖና ቤተክርስቲያን ነው። ከዚያ ስለ ቅዳሴ ስርዓት በስንት መቼ ለምሳሌ በሀገራችን ቅዳሴ አምስት ካልሞሉ ሲቀደስ አይታችሁ ታውቃላችሁ? አይታችሁ ታውቃላችሁ? በምንም አይነት አራት ቢሆኑ አይቀደስም። የግድ አምስት መሙላት አለባቸው። እዚህ ደግሞ አሁን እዚህ ግን አሜሪካን ወይም Europe ወይም በሌላው ሀገር እንደዚህ ካህናት ሳይትረፈረፉ ጳጳሳት እንኳን ሳይጨመሩልን አንድ ካህን ቀድሶ አላቆረባችሁም? አንድ ካህን ቀድሶ ክርስትና አላነሳም? ለምን? ቀኖና ስለሆነ፣ በችግር ጊዜ የሚቃልል ስለሆነ። ኢትዮጵያ ግን የካህናት ችግር ስለሌለ በአምስት ከዚያም በላይ በሰባት በ12 ሊሆን ይችላል። ነገር ግን አንድም ቢሆን ችግር ካለ ቀድሶ ማቁረብ ይችላል። ለምን? ይሄ ውሳኔ በቀኖና ውስጥ ስለሆነ። እየተግባባን ነው። በወንጌል ሴቷ በ80 ወንዱ በ40 ቀን ይጠመቁ የሚል አግኝታችኋል? አልተገኘም። ምናልባት ዘሌዋውያን 12ን ድሮ በብሉይ ኪዳን ሊባረኩ ሲሄዱ ሴቷ በ80 ወንድ በ40 ይሆናል። ያማ አለፈ ተባለ። እንደ መነሻ እንደ ታሪክ ማምጣት ይቻላል። ግን ሴቷ በ80 ወንድ በ40 የተወሰነው በቀኖና ቤተክርስቲያን እንጂ በብሉይ ኪዳን አይደለም። ይሄንም ደግሞ አትርሱ። ብሉይ ኪዳንን አትጥቀሱ ለመረጃ፣ መረጃ አይደለም ያ። ይሄ በቀኖና ቤተክርስቲያን ነው። የብሉይ ኪዳኑ ለታሪክ ሊሆን ይችላል። ነገር ግን ከታመሙ ለምሳሌ ሴቷ 80 ቀን ሳይሞላት ወንዱም 40 ቀን ሳይሞላ ህፃናቱ ቢታመሙ መጠመቅ የለባቸውም? አለባቸው? አለባቸው። ለምን? መጠመቅ ግድ ስለሆነ፣ የወላጆች ኃላፊነት ስለሆነ። ስለዚህ በ10ኛውም ቀን ተወልደው በ15ኛውም ቀን በ20ኛውም ቀን ቢታመሙ ለሞት የሚያደርስ ነገር ከሆነ ቶሎ ማጥመቅ ነው፣ ቀኖና ስለሆነ። ሌላው ከ80 ከ40 ቀን በኋላስ ቢያልፋቸው በልዩ ችግር ምክንያት ቀኑ ቢያልፍስ ካለፈ በኋላ 80 40 አልፏልና መጠመቅ አትችሉም ይባላል እንዴ? አይባልም። ለምን? ይሄ በቀኖና የተገኘ ስለሆነ። ነገር ግን ሳውዲ አረቢያ ብንሄድ በዚያ የክርስቶስ የባህሪ አምላክነት የመንፈስ ቅዱስ አካላዊነት ስለማይነገር የስላሴ ትምህርት ስለሌለ ስላሴ የሚባል ነገር የለም፣ ክርስቶስም ነቢይ እንጂ ፈጣሪ አይደለም የሚል ቢነሳ የሚል ኃይል አለም ቢነሳ በዚያ ሀገር ያሉ ካህናት ወይም ጳጳሳት የሚኖሩ አሻሽለው ከስላሴ ቀንሰው ቀናንሰው አንድ ማለት ይችላሉ? ክርስቶስን ፍጡር ማለት ይችላሉ? እስከ ሞት ድረስ ነው። እና ባጭሩ በቀኖና ያገኘናቸውን ሀብቶች ለይተን ማወቅ አለብን። በቀኖና ያገኘናቸው ነገሮች ስንጠየቅ መጽሐፍ ቅዱስ ውስጥ መልስ ቁፋሮ መሄድ የለብንም። ለነገሩ ቀኖናውን ሲቀንኑ አባቶቻችን ከመጽሐፍ ቅዱስም ስለ ጾምም ስለ ቅዳሴም ስለምን መነሻ መነሻ አላቸው። ግን ስንት እንዴት በየት የሚለውን ነው እነሱ የሚወስኑት። አሁን የዶግማ ዓላማ ወደሚለው እንሂድ። መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባ ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና የሐዋርያት ሥራ 4:14። በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ። የሐዋርያት ሥራ 16። በዚህ ቅዱስ ቃል መሰረት የእግዚአብሔር አንድነቱ፣ ሶስትነቱ፣ የኢየሱስ ክርስቶስ አዳኝነት ዶግማ ይባላል። ዶግማ የማይጨመርበት የማይቀነስበት ለዘላለም ጸንቶ የሚኖር ነው። ማጽደቅና መኮነን የሚችል የማይለወጥና የማይሻሻልም ነው። ነገር ግን እግዚአብሔር የለም፣ አብ ወልድ መንፈስ ቅዱስም አይባልም፣ ኢየሱስ ክርስቶስም አያድንም የሚል ክዶ ለማስካድ የሚያስገድድ ኃይል ቢነሳ የእውነተኛ ክርስቲያን ውሳኔና ምርጫ ሞት ብቻ ነው። እስከ ሞት ድረስ የታመንክ ሁን የሕይወትን አክሊል እሰጥሃለሁ ይላልና ራእይ 2:10። ስለዚህ ጽድቅና ኩነኔ ሕይወትና ሞት በዶግማ ነውና በእምነታችን እስከ ሞት ድረስ ለመጽናት በመንፈስ የጸናን የበረታን በጸሎት የተጋን በእግዚአብሔር ቃልም የታነጽን መሆን ይኖርብናል። እግዚአብሔር ለዚያው ያብቃን። የመጨረሻዎቹ ሶስት አረፍተ ነገሮች ዶግማን እግዚአብሔር ሰራው፣ ቀኖና ግን በሲኖዶስ የሚሰራ ነው።
ቀኖና ከተሻሻለና ትውልዱ ባደገ ቁጥር አብሮ ካደገ፣ ጀግና ሲኖዶስ ካለ፣ ጥሩ ወንጌል ካለች፣ ምእመናን የተማሩ ከሆኑ፣ የሃይማኖት አባቶች የሚወስኑትን የማያደናቅፉ ከሆኑ፣ ቀኖና ከተሻሻለና ትውልዱ ባደገ ቁጥር አብሮ ካደገ፣ ከተተኪው ትውልድ ጋር አብሮ በአግባቡ ከተዋሃደ ቢጨመር እንጂ አይቀነስም። ምክንያቱም ቀኖና ምንም እንኳን በጽድቅና በኩነኔ ውስጥ ባይገባም በመድኃኒታችንና በኢየሱስ ክርስቶስ መካከል ያለውን ፍቅር የሚገልጥ መንፈስ ቅዱሳዊ በረከት ነውና ኃይላችን ነውና። ቀኖና በሌላ በኩል ለወንጌል ወይም ለዶግማ ማግኔት ነው። ለምሳሌ የዛሬው በቀኖና ያገኘነው ነው። አሁን ህዝቡ ጥምቀት ብሎ መጥቶ የማያውቀው ሰው ይመጣል። በቀኖና በስርዓት ምክንያት ያ የተሰበሰበው ህዝብ ዶግማ ጋር ይገናኛል። ዶግማ ማን ነው? ኢየሱስ ክርስቶስ። ዛሬ ሚካኤል ነው ተብሎ ይከበራል። ታቦት ሊወጣ ነው ሲባል ህዝቡ ይመጣል። ከዶግማ ጋር ይገናኝ። ዶግማ ማን ነው? ኢየሱስ ክርስቶስ። በአጠቃላይ በቀኖና በስርዓት ባገኘናቸው ነገሮች ህዝቡ ይሰበሰባል። ህዝቡ ሲሰበሰብ ሁልጊዜ የሚሰጠው መድኃኒት ኢየሱስ ክርስቶስ ነው። ህዝቡ ሲሰበሰብ ባራኪው እሱ ነው፣ የሚመለከው እሱ ነው፣ የሚሰገድለት ለሱ ነው። ስለዚህ እኛ ኦርቶዶክሳውያን የዳነው በክርስቶስ ኢየሱስ እንጂ በሌላ አይደለም። ሌሎች አማልክትም የሉንም። ስለዚህ በላይ በሰማይ በታች በምድር መዳን በሌላ በማንም የለም፣ በሱ በወልደ ማርያም በወልደ እግዚአብሔር በኢየሱስ ክርስቶስ ነው የሚለው። ያን ይዘን ነው እስካሁን ድረስ ያለነው። ቤተክርስቲያን ያስገኘችን ያበረከተችን ሀብት ነው። ከዚህ የወጣ ዶግማ የለንም። ከዚህ የወጣ ሃይማኖት የለንም። ከዚህ የወጣ እምነት የለንም። ስለዚህ ስርዓትን ከዶግማ ጋር እየቀላቀሉ ለሚጠይቁ አይምሯቸው እየተናበደ ወደ ቀኝም ወደ ግራም አትበሉ አንበል። እስኪ መዳን በክርስቶስ ኢየሱስ ብቻ ነው፣ በሱ ድነናል የምትሉ እስኪ እጃችሁን አውጡልኝ። ግን አንድ ነገር አሳስቢያችሁ እሄዳለሁ። አሁን በዚህ ሀገር የወጣልኝን ስም ልንገራችሁ። አባ ወልደ ትንሳኤ እነ ጫማ ግቡ ይላል። አባ ወልደ ትንሳኤ አሳማ ብሉ ይላል። አባ ወልደ ትንሳኤ ሴቷ በወርንትኗ ጊዜ ትግባ ምን አለበት ይላል። የማይባል ነገር የለም። እኔ አላልኩም። እነ ጫማ ግቡ አላልኩም። እንኳን በእግዚአብሔር ቤት እንኳን ክርስቲያኖች ከጠንቋዮች ቤት ሲገባ እንኳን ቃልቾች ጫማ ተወልቆ ነው። መስጊድ ሲገባ ማውለቅ ብቻ ሳይሆን ታጥበው ነው። ኤዥያዎች፣ ጃፓኖች ከነ ጫማ ቤት መግባት ክልክል ነው። ጥሩ ቤት የሰራችሁም አንዳንዶቻችሁ ትጋብዙንና ስንሄድ ቀድማችሁ ትገባላችሁ። ቁልፉ በእናንተ ስለሆነ አውልቆ ለማለት መጀመሪያ ታውልቋታላችሁ። ያ ማለት አባ አውልቅ ማለት እኮ ነው። እንኳን በእግዚአብሔር ቤት ለእግዚአብሔር ክብር ነው። እኔ ያልኩት ጫማ በቀኖና ውስጥ ነው። በቀኖና ውስጥ ያለውን ስናከብር ዶግማውን ረሳ ነው። ዶግማው ምንድን ነው? ቂም ይዘህ አትገባ ነው። አዲስ ኪዳን የምትለን ወደ ቤተ ክርስቲያን መባ ይዘህ ስትመጣ ወደ መቅደስ ቅር ያሰኘህ ያውም ያሰኘኸው ሳይሆን ያሰኘህ ወንድምህ ትዝ ቢልህ መባውን መድረኩ ላይ አስቀምጠህ ተመልሰህ ሄደህ ከሱ ጋር ታርቀህ ከዚያ በኋላ መባህን ይዘህ ግባ፣ ምሕረት ታገኛለህ፣ ይቅርታ ታገኛለህ። አትርሱት። ያ ዶግማ ነው። ከሚስትህ ጋር ተጫጭመህ፣ ከባልሽ ጋር ቂም ይዘሽ፣ ከባልንጀራ ጋር ልባችን የቂም ከረጢት የበቀል ከረጢት ሆኖ የገባን እንደ ክርስቲያን ጫማ በማውለቅ እግዚአብሔርን ያከበር ነው እንዳይመስለን። ይሄን ባንናገራችሁ ይሄን ባንናገር የኛ ሌላው ሐዋርያት የነገሩንን ኃጢአት ነው፣ የእግዚአብሔርን ሕግ ማፍረስ ነው። ይሄን አታድርጉ ካሉን አለማድረግ ነው። ስለዚህ አባቶቻችን ያሉንን በጫማ ብቻ እንዳንሸፍነው ጫማ ብቻ እንዳይመስለን። ለምሳሌ አልኩኝ፣ ትዝ ይላችሁ እንደሆነ እስኪ ቅዳሴ ሲቀደስ ጧት እመቦ ብእሲን ሃሌሉያ ብለን እመቦ ብእሲን አብረን እስኪ እናዚም አንድ ላይ ሃሌሉያ እመቦ ብእሲ እምእመናን ዘቦአ ቤተ ክርስቲያን በጊዜ ቅዳሴ ወኢሰማ መጻሕፍተ ቅዱሳት ወኢታገሰ እስከ ይፌጽሙ ጸሎተ ቅዳሴ ወኢተመጠወ አቤት እግዚኦ እምቁርባን ይሰደድም ቤተ ክርስቲያን እስመ አማሰነ ሕገ እግዚአብሔር። ደስ አይልም? አሁን ዜማው ደስ አይላችሁ? ሰይ ጥሩ ነው። ግን ምንድን ነው የሚለው መሰላችሁ? በቅዳሴ ጊዜ ቅዳሴ ለማስቀደስ እሁድ ወደ ቤተ ክርስቲያን መግባት የሚፈልግ ሰው ቢኖር መጻሕፍትን ሲነበቡ አስተውሎ የማያዳምጥ አቋርጦ የማይወጣ እና ነው የሚለው። ወኢተመጠወ እምቁርባን ይሰደድም ቤተ ቁርባን የማይቆርብ ከሆነ ቁርባኑን ስጋው ደሙን የማይቀበል ከሆነ ይውጣ፣ እንዳይገባ ነው የሚለው። የማይቆርብ ከሆነ እንዳይገባ ነው የሚለው። ለምን? እስመ አማሰነ ሕገ እግዚአብሔር፣ የእግዚአብሔርን ሕግ የአዲስ ኪዳን ሕግ የሆነ ፍቅርን አቃሏልና ከእግዚአብሔር ጋር ያለውን ፍቅር ዘንግቷልና ከወንድሙ ጋር ያለውን ፍቅር ዘንግቷልና እግዚአብሔርን በፍጹም ልቡ በፍጹም ሐሳቡ በፍጹም ነፍሱ ቢወድ ያ ሰው የሞተለት አምላክ ኢየሱስ ክርስቶስን ቢወድ ወንድሙን እንደራሱ አድርጎ ቢወድ ከኃጢአት በተቻለው መጠን ቢርቅ እንዳይቆርብ የሚከለክለው ምን አለ? ሚስቱን ቢያምን ባሏን ብታምን ክርስቶስን ብታምን እንዳይቆርቡ የሚከለክላቸው ምን አለ? ወንጌሉን ሕገ እግዚአብሔር የተባለ ወንጌሉን አቃሏልና በቅዳሴ ጊዜ የማይቆርብ ሰው አይግባ። ባይሆን እንኳን ስህተት መሆኑን ይሄ እንኳን መኖሩን ማወቅ አይቻልም። ስለዚህ ጫማው በቀኖና በቤተ ክርስቲያን ያገኘነው ነው። ለምሳሌ የግብጽ ኦርቶዶክሶች ከነጫማቸው ይገባሉ፣ ከነጫማቸው ይገባሉ፣ ጢም ይዘው አይገቡም። ማን በለጠ? እኛ እንደበለጥን አድርገን እኮ ነው የምናየው። አንዲት እናት ምን አሉኝ አንድ ጊዜ፣ ቁርባኗን መቼም ሲፈሯት አያድርስ ነው። ያም ሸምግለዋል እኮ በጣም እስከ ይፈራሉ ቁርባኗን። እና ይገርማል። ከዚህ የግብጾች ቤተክርስቲያን ሄጄ አይኔ ጉድ አይቶ መጣ። እንዲያው እኔ ደግሞ እነሱ ክርስቲያኖች ናቸው ሲባል እውነት መስሎኝ፣ እንዴት ቄሱም ዲያቆኑም ሁሉም ከነጫማው ጥልቅ ጥልቅ መቅደሱን ተጫወቱበት ከነጫማው። በጣም ጥሩ። ግን በቁርባን ጊዜ አየኋቸው። እንዴት ነው ህፃናት ብቻ ነበር የሚቆርቡ ወይስ? የሚገርም ነገር ደግሞ አንድም የቀረ የለ። አሁን ያ ሁሉ እውነት ንጹህ ነው የሚቆርበው። አንድም የቀረ የለ። ደግሞ ወነጀሏቸው እኮ ለምን ቆረቡ ነው። እሳቸው ሳይቆርቡ ተመለሱ። ይሄኔ እነዚያ ግብፃውያን ምንድነው የሚሏቸው መሰላችሁ? ኢትዮጵያዊት ምናልባት ፕሮቴስታንት ትሆናለች እንጂ ኢትዮጵያዊት ኦርቶዶክስ ብትሆን ትቆርብ ነበር ነው የሚሉ። አንድ መሪጌታ ደብተራ ነው ያፈረሰ ነው። ከመነኮሳት ጋር ግብጽ ለኮርስ ይሄዳሉ ለትምህርት። አሁን ሁልጊዜ ያው ያስቀድሳል፣ ሳይቆርብ ይመለሳል። መነኮሳቱ ይቆርባሉ አብረው። አንዲት ወጣት ከእናቷ ጋር የምታስቀድስ ያን ደብተራ ሁልጊዜ ታያለች።
እና አንድ ቀን እናቷን ምን አለቻት አሉ። እንግዲህ የነበሩት ሰዎች ያሉንን ነው። ሰውየው አሉ የነገሩኝ አልሞቱም። ያቺ ኦርቶዶክሳዊት ወጣት እናቷን ምን አለች? እማዬ፣ አቤት፣ ይሄ ሰውዬ መቼ ነው የሚጠመቀው? ለምን በግብጾች ሳይቆርብ የሚወጣ ያልተጠመቀ ብቻ ነው፣ በግብጽ ኦርቶዶክሶች። ስለዚህ አሁን እኒህ እናት ምንድነው የመሰላቸው? ሃይማኖት እግዚአብሔርን ማክበር በሃይማኖት ጫማው ልቆ መግባት ብቻ፣ ቂም ይዘው መግባታቸው፣ ማትቆርቢ ከሆነ ውጪ እየተባሉ መግባታቸው ኃጢአት አይደለም ለሳቸው። ለምን አያውቁማ። ባይሆን እንኳን እወቁ ብሎ ማስተማር ኃጢአት ነው። ሀነ ጫማ ግቡ ብዬ ማውጅ ስኔ ሲኖዶሱ ነኝ እንዴ? ለምንስ ነው ደግሞ ግቡ የሚባለው? ችግር ካለም እኔ ባለልህ ሀነ ጫማ ነው የምትገባ። ነገር ግን እኔ የኦርቶዶክስ ካህን ሀነ ጫማ ግቡ አለ። ይኸውላችሁ ይሄ ሁሉ የሚሆነው ምንድነው? ስለ ዶግማና ቀኖና ትምህርት ምእመናኑ ስለማያውቁ እንዴ እንዲህ አለ እንዴ ሃይማኖታችን አቃለለ፣ ሃይማኖታችን አፈረሰ። ለእኔ ግድ የለም። ግን እንደዚህ ወደ ውስጥ ገብተው የሚጠቅማችሁን የሚነግሩ አባቶቻችሁን የሚወነጅሉ ወንጃዮች ስለሚኖሩ እንደ እውነት መስሏችሁ እንዳትደናገሩ ለመንገር ያህል እንጂ እኔ መቼም ሄጀም ነበር፣ ለምን እንደሰነበትኩ አላውቅም። ግድ የለኝ የተባለም ቢባል ደግሞ ለቤተ ክርስቲያኔ ደግሞ ማንም ጠርቶኝ ሳይሆን ሳላውቀው ራሱ ባለቤቱ ነው ሳይገባኝ እስካለው ድረስ ግን የሚጠቅማትን ተናግሬ ነው የምሞት። ስለዚህ ሌላው እሴት በወር አበባዋ ጊዜ ትግባ አይደለም ያልኩት። ነገር ግን በዚያን ጊዜ መርገም አትበሉ፣ መርገም አይባልም። እንኳን የሷ ፈሳሽ የዲያብሎስ ግዛት መርገም፣ የዘላለም ሞት መርገም፣ የውርስ ኃጢአት መርገም በደመ ክርስቶስ ተደመሰሰ። ወሰጠጠ መጽሐፈ ዕዳሆሙ፣ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ወረሰዮሙ አጋዘያነ። ኢየሱስ ክርስቶስ የአዳምና የሔዋንን የዕዳ ደብዳቤያቸውን ቀደደ፣ ነፃ ማወጣቸው። ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እንተ ሐሳታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል ብዙኃ አበዝሖ ለሕማምኪ ወለጻዕርኪ ሰምረ ልቡ ኀበ ፍቅረ ሰብእ ወአግዓዛ ነው። አያችሁ፣ ፈትሐ ላዕሌሃ ያ የነበራትን እስራት የነበራትን መርገም በደሙ ፈታላት፣ ነፃ አደረጋት። ዛሬ እሷ የእሱ ጽላት ሆነች፣ የእሱ ታቦት ሆነች፣ የእሱ ቤተ መቅደስ ሆነች፣ የእሱ ማደሪያ ሆነች። ከተጠመቀችበት ደቂቃ ጀምሮ እሷ የእሱ ቤተ መቅደስ፣ ቤተ መቅደስነቷ ደግሞ በየወሩ የሚረክስ አይደለም። በየወሩ የሚረክስ አይደለም። ግን በየወሩም ሳይሆን በየቀኑ ሊያረክሳት የሚችለው ኃጢአት ከሰራች ነው። እሷ ብቻ ሳትሆን በየደቂቃው ሊያረክሰን የሚችለው ኃጢአት ስንሰራ ነው። ነገር ግን አባቶቻችን በሲኖዶስ በፍትሐ ነገሥት ሴቷን እንዳትገባ በዚህ ጊዜዋ እንዳትገባ ብለው ከልክለዋል። ፍትሐ ነገሥቱ ላይ ስሙን እንኳን ሲጠሩት የግዳጇ ወራት ሳይፈጸም ነው የሚሉ፣ የመርገሙ አይደለም፣ የግዳጇ ወራት ሳይፈጸም። አባቶቻችን እንኳን በቋንቋ አሻሽለው የወር አበባ ነው። ዘሌዋውያን 15ን እዩት። በብሉይ ኪዳኑ ከሆነ የእሷ እንዲያውም መጨረሻ ላይ ነው የተገለጠው። ዘሌዋውያን 15 እንደሚለው ከሆነ ማንም ሰው ፈሳሽ ካለበት እንዳይገባ ነው የሚለው። ማንም ሰው ፈሳሽ ያለበትን ሰው የነካ የረከሰ ነውና እንዳይገባ ያለ። ነርሶች ጉዳቸው ፈላ። በሽተኛ ስታገላብጡ ነው የምትውሉ። ማንም ሰው ለምጽ ቢኖርበት እንዳይገባ ነው የሚለው። ማንም ሰው ህልመ ሌሊት በህልሙ እንዳይገባ ነው የሚለው። ሌላ ምን እንዲያ ሌላው ቀርቶ እንትን የተሰለበ እንኳን ቄስ እንዳይሆን ወደ መቅደስ እንዳይገባ ነው የሚለው። በኦሪቱ ከሄድን የእሷ መጨረሻ ላይ ነው የተጻፈው። ግን አባቶቻችን ያን የኦሪቱን እንደ ታሪክ አድርገው እንዳትገባ ብለው የከለከሉበት ምክንያት አዎ እንደምታውቁት ሁሉ የኛ ሕዝብ ድሃ ከመሆኑ የተነሳ ከሙሴ ዘመን በሙሴ ዘመን ከነበረው ሕዝብ ቢያንስ እንጂ ያልተሻለ ስለሆነ አኗኗሩ፣ ንጽህና አያያዙ በግድ መጠበቅ አለበት። ስርዓቱ ለሷም ለሞራሏ ለእግዚአብሔር ቤት ክብርም ቢሆን ለእግዚአብሔር ቤት ክብር ልትቆይ ይገባል፣ ልትገባ አይገባ። ምክንያቱም ልትቆጣጠረው የምትችለው አይደለም፣ ከአቅሟ በላይ ነው፣ ግዳጅ ነው። ለዚህ ነው በግዳጇ ወራት ያሉት አባቶቻችን። እኔ ያልኩት ትግባ አይደለም። ትግባ ብዬ የማስተምረው ሲኖዶስ የወሰነውን በቀኖና ቤተክርስቲያን በፍትሐ ነገሥት ላይ ያለውን በሙሉ ስልጣኑ አንስተናል አስተምር ሲለኝ ያን ጊዜ ቁጥር አንድ ሆናለሁ። እስከዚያ ድረስ ግን ትግባ አይደለም። በዚያን ጊዜ ረከሰች አትበሉ፣ በመርገሟ ወራት መርገም ነው አትበሉ። ከዚህም ጋር ደግሞ በዚያን ጊዜ አንዳንዶች ጉደኞች መጽሐፍ ቅዱስ የማይነኩ አሉ፣ የሚጸልዩበትን ውዳሴ ማርያም የሚያስቀምጡ አሉ፣ መስቀል የማይሳለሙ አሉ። ለምን እንረክሳለን ረክሰናል ስለሚሉ። ነገር ግን ቂም ይዘው ይሳለማሉ፣ ቂም ይዘው ይጸልያሉ። ኃጢአት እየሰሩ መጽሐፍ ቅዱስን ያገላብጡታል እንደ ጋዜጣ። የሚያረክሰን ኃጢአት ነው። በዚያ በየወሩ የሚያረክስ ሕይወት የላችሁም። በየወሩ እንድትረክሱ አይደለም ክርስቶስ ደሙን ያፈሰሰላችሁ። በእሱ የዳናችሁት በየወሩ እንድትረክሱ አይደለም። እናንተም ርኩሳን እንደሆናችሁ አትመኑ። ይሄን ባልነግራችሁ ለኔ ኃጢአት ነው። ደግሞ እኛም እናንተን ርኩሳን ናችሁ፣ አንዱ አንዷን ርኩስና በዚያን ጊዜ ትረክሳለች ብሎ እንዳይናገር እየተግባባን ነው። አንዲት ከአንድ ሴት አይ ጉድ እናንተ እንደው የሰው ልጅ እንደው በገዛ እጅ መርገምን በገዛ እጅ ወደ ባርነት። አንዲት ልጅ አንድ ካህን አንድ ሊቅ ከኢትዮጵያ ይመጣሉ ልጆቻቸው ሊጠይቁ እንዳወሩኝ ነው ባለሁበት አካባቢ። አሁን አባቴ አቤት፣ እንደው እዚህ አሜሪካን ውስጥ ያሉ ቄሶች አንዳንድ እንዲያውም መነኮሳት ሳይቀሩ ዘመናውያን እንሆን እያሉ አስቸገሩን። እንዴት? ኧረ እነ ጫማ ግቡ፣ ሴቷም በእንትኗ ጊዜ መግባት ትችላለች፣ ኃጢአት የለበትም እያሉ ገባቸው። አሃ ግን እንዴት ይገባል እንዴ አንቺ ስታስቢው ይላሉ እሳቸው። እንዴ እንዴት ይገባል? ዘሌዋውያን 12 ላይ እንዲህ እንዲህ ይላል፣ በዚህ ላይ እንዲህ እንዲህ ይላል። የብሉይ ኪዳኑን ጠቅሳ እኮ ነው የመርገሙን ጊዜ እንዲህ እንዲህ ይላል ትላለች። አሁን ይቺ ልጅ ቢነግሯት እንደማይገባት ለማስረዳት ቢሞክሩ አብራ ተጨማሪ ወንጀለኛ እንደምታደርጋቸው ገባቸው። ልጄ እንደው አንቺማ መጽሐፍ ቅዱስን በልተሽው የለ እንደው ለመሆኑ ትዳር መስርተሻል አሏት። አይ ባልስ ገና አላገባሁም፣ ይጸልዩልኝ አባቴ፣ ገና አላገባሁም፣ እዚህ ሀገር ችግር ነው፣ ትዳር ዋዛ አይደለምና እንደው ይጸልዩልኝ። አዎ እንደው ይገርማል፣ ጥሩ አድርገሽ ይዘሽዋል መጽሐፍ ቅዱስን፣ የቀረችሽ ነገር ብትኖር እንግዲህ ጎጆዋ ናት አሉ። ገብቷቸዋል። አዎ በኦሪቱ ሴቷ በወር አበባዋ ጊዜ ጎጆ ተሰርቶ 7 ቀን ለብቻዋ መቆየት አለባት። ስለዚህ ልጄ በጣም ጥሩ ነው ያልሽው፣ ምን አታገላቸው ልትጨምራቸው እኮ ነው እሳቸውን። የቀረችሽ ጎጆዋ ናትና በይ ለእሷ በርቺ ጸልያለሁ ደህና ሁኝ ብለው ቤታቸው እና አደራችሁን ይሄን መንገር ግድ ነው። ይሄን መንገር ግድ ነው። ደግሞ ከወንጌል የተለየ ሌላ ወንጌል ቢያስተምራችሁ የተረገመ ይሁን ነው የሚለው። ገላትያ 1ን ትርጓሜውን ተመልከቱት። ገላትያ 1ን፣ 2ን፣ 3ን ተመልከቱት። እንደዚህ በክርስቶስ ደም የተባረከውን በክርስቶስ ደም የተቀደሰውን ቅድስና እንደገና መርገም አለ ርኩሰት አለ እያለ ያን የቀረውን የኦሪት ከወንጌል ጋር እየቀላቀለ የሚያስተምራችሁ ቢኖር የተረገመ ይሁን። ውጉዘ ለይኩን ነው የሚለው ግዕዙ፣ የተወገዘ ይሁን ነው የሚለው። ስለዚህ በውግዘት ውስጥ እንድትመላለሱም አንፈልግም። እኔ አባቶች ያስተማሩኝ ነግሬያቸዋለሁ። በትርፍ ዕድሜ ነው የምኖረው። እንግዲህ እኔ ወንጀል አይደለም ትክክሉን ነው የምነግራችሁ። የሚያረክሰን ኃጢአት ነው። አሳማም ብሉ አይደለም ያልኩኝ ነው። ብሉ አይደለም፣ ብሉ አይደለም ያልኳችሁ። እባብ ብሉ አይደለም፣ ግን ኃጢአት ነው አትበሉ። ያረክሳል ብላችሁ አትናገሩ። ለምን?
እግዚአብሔር የፈጠረውን ሁሉ ተመለከተ አለ ዘፍጥረት 1:25 ላይ። እነሆም ሁሉም መልካም ነበረ አለ። እግዚአብሔር ኃጢአተኛ የተረገመ ርኩስ ፍጥረት አልፈጠረምና እግዚአብሔር የፈጠረው ሁሉ ዓላማ አለው። ሁሉም መልካም ነበረ። ነገር ግን አዳም በኃጢአቱ ምክንያት ተረገመ። በአዳም ምክንያት ምድር ተረገመች። ምድር ስትረገም አንዱን ርኩስ አንዱን ደግሞ ርጉም ማለት ተቻለ። ነገር ግን የተረገመችን ምድር የተረገመን አዳም እንደገና በአዲስ ተፈጥሮ መፍጠር የወደደ ኢየሱስ ክርስቶስ በደሙ መለኮት የተዋሃደው ደም በፈሰሰ ጊዜ፣ መለኮት የተዋሃደው ስጋ በተቆረሰ ጊዜ እሱ ፍጹም አምላክ ሲሆን ፍጹም ሰው የሆነው ጌታ ኢየሱስ ክርስቶስ ስለኛ በሞተ ጊዜ የኛ መርገም ተወገደ። የተረገመች ምድር ተባረከች፣ የረከሰች ምድር ተቀደሰች። ያረክሳሉ ተረግመዋል የተባሉ ፍጥረታት አዲስ ፍጥረቶች ሆኑ። ያ ማለት ምንድነው? ከደመ ክርስቶስ በኋላ እንደገና ፍጥረቱን ተመለከተ፣ እነሆም ሁሉም መልካም ነበረ የሚለው አንደኛ ጢሞቴዎስ ምዕራፍ 4ን ተመልከቱት። ሌላ አዲስ ኪዳኑን በሙሉ የሐዋርያት ሥራ ምዕራፍ 10ን፣ ቆሮንቶስ 10ን፣ ሮሜ 14ን፣ እንደገና ጢሞቴዎስ 4ን፣ ቲቶ እንኳን አንድ ነው መሰለኝ። እስቲ አዲስ ኪዳኑን ፍትሐ ነገሥቱን ተመልከቱ። እሱን እንኳን ባትችሉ ብፁዕ አቡነ ጎርጎርዮስ ያጀግና ጳጳስ የጻፉትን የኢትዮጵያ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ የሚለውን ገጽ 16ን ከዚያ ወደ መጨረሻ አካባቢ ecumenism በሚል ርዕስ የጻፉትን በተባበሩት ዓለም አብያተ ክርስቲያናት ስላለው ሁኔታ የጻፉትን ሲጽፉ በአጼ ገላውዲዮስ ጊዜ ምዕራባውያን ቤተክርስቲያኗን ከሰው በዚህ በአሳማው በምኑ ምክንያት ከሰው አባቶቻችን ሊቃውንቱ የሰጡትን መልስ አባታችን የጻፉትን እስኪ አንብቡት። አሁን እኔ ብሉ አይደለም፣ ነገር ግን በደመ ክርስቶስ የተቀደሰን ነገር ርኩስ ነው አትበሉ። በደመ ክርስቶስ የተባረከን ርጉም ነው አትበሉ። ለምን ዛሬ እነዚህን የማይበሉ እንስሳት አዕዋፍን ርኩሳን ናቸው ብለው የሚያምኑ አይሁድ ናቸው፣ ክርስቲያኖች አይሉም። እስላሞች ናቸው፣ ክርስቲያኖች አይሉም። ስለዚህ እኔ ልላቸው የፈለኩት ምንድነው? ልጆቻችሁ ትምህርት ቤት ይገባሉ። የሚመገቡት ምግብ ምን አይነት እንደሆነ form አለ። አሁን እናንተ መቼስ ልጆቻችሁን pork ብሉ አትሉም። ስለዚህ አሁን pork አይበላም ነው የምትሉ ስትጠየቁ፣ ልጄ አይበላም pork። እሺ religion ነው culture form አለ። Religion ነው culture form አለ። Religion ነው ብላችሁ የምትመርጡ religion ነው ካላችሁ ያረክሳል፣ ኃጢአት ነው ማለት ነው። ስለዚህ religion ነው ካላችሁ ሃይማኖት ነው ማለት ነው። በሃይማኖት ደግሞ ያረክሳል ብለው የሚያምኑ አይሁድ ናቸው፣ እስላሞች ናቸው። የዓለም ክርስቲያኖች በተለይም ኦርቶዶክስ አትልም። ነገር ግን የምትሞሉት form ምንድነው? Culture ብላችሁ ነው። ባህላችን ስላልሆነ ለማስረዳት ካስፈለገ ወጉ ደርሶት ነጩ አሜሪካዊ ውሻ አይበላም። ውሻ ይበላሉ ነጮች? የኦሪቱን ሕግ ሊያከብሩ ነው። ሃይማኖት ኖሮባቸው ውሻ የማይበሉት culture ኣቸው ስላልሆነ ነው። አሜሪካኖች እባብ የማይበሉት ከሃይማኖታቸው አንፃር አይደለም፣ ከ culture ኣቸው ነው። አይጥ የማይበሉት ከሃይማኖታቸው አይደለም፣ ከ culture ኣቸው ነው። ነጭ ወጉ ደርሶት ባህሉን ወጉን ሲያከብር ኢትዮጵያውያን በወጋችሁ የምታፍሩበት ምክንያት ምን አለ? በባህላችሁ የምታፍሩበት ምክንያት ምን አለ? በስርዓታችሁ በመጣው ልማድ የምናፍርበት ምክንያት አለ? እኛ እንዲያውም ኢትዮጵያውያን የብሉይ ኪዳን ሕዝብ ስለነበርን በብሉይ ኪዳን የጠላናቸውን እንስሳት አዕዋፍ እነሱን መብላት ስለማንችል አንበላም። ደግሞ ባለመብላታችን የማይበላ አይብላ ብሏል ጌታ ሮሜ 14 ላይ የማይበላ አይብላ፣ የሚበላው የማይበላውን እንዳይነቅፈው፣ ደግሞ የማይበላው የሚበላውን እንዳይነቅፈው። ስለዚህ የሚበላው ተፈቅዶለታል፣ የማይበላው ቢፈቀድለትም አልበላም ካለ መብት አለው። አንድ ካድሬ አፍሪካ ውስጥ ተላካሉ ለ6 ወር ኮርስ፣ እግዚአብሔር የለም ብሎ የሚያስተምር ነው። ምግብ ቀረበለት ከስብሰባ በኋላ ግጥም አድርጎ በላ እየጣመው እጣቱን እንትን እስኪል ድረስ። በኋላ አንዱን አንተ ከየት ቢሰራ ነው ከኢትዮጵያ ምግብ የበለጠ የሚጥም ወጥ ይለዋል። በዚያው በሚናገርበት እንግሊዝኛ አሁን እንግሊዝኛው ባይጥም ነው መሰለኝ ወይም ባይግባቡ በቋንቋ አልተግባቡም። ስለዚህ ምን ሆነ? ያ አሳላፊው picture ኡን አመጣለት። ሲያመጣለት ለካ የበላው ጉበና ነው። አጋራ አጋራ ታውቃላችሁ? የሁለት ምላስ ያለው አርጃኖ እባብ የሚመስል ነገር አጋራ ነው የበላው። የበላውን በሙሉ አውጥቶ ጣለ። 7 ቀን ሆስፒታል ተኛ። ለምን? ኢትዮጵያዊ ስለሆነ። ኢትዮጵያዊ ለምን አሳማ ይበላል? ኢትዮጵያዊ ለምን ውሻ ይበላል? ለምን አጋራ ይበላል? ለምን እባብ ይበላል? ለምን አይጥ ይበላል? ኢትዮጵያዊ ነጩ ካልበላ በባህሉ ለምን ይበላል? ግን ማንበላው ከሃይማኖት አንጻር ነው፣ አትበሉ ነው። ፍትሐ ነገሥቱን ተመልከቱ፣ አንቀጽ 23ን አሁን ያልኳችሁን መጽሐፍ ተመልከቱ። ከሃይማኖት የተነሳ ነው፣ ሃይማኖታችን ስለሚከለክል አትበሉ፣ አታሰድቧት ቤተክርስቲያኗን። እምነቷ ክርስትና ነው። እምነቷ ወንጌል ነው። ወንጌሉ አይከለክልም። ባህላችን እንድናከብር ግን አባቶቻችን ያስገድዱናል፣ ታሪካችን ያስገድዱናል፣ ልማዳችን ያስገድዱናል። እንኳን እኛ ሄደ አሜሪካን ውስጥ እዚህ ሀገር ነው አንድ ነጭ ኮሪያዊ ጎረቤት ኖሮታል። ያ ኮሪያዊ ጎረቤት ግልገል ግልገል ውሾችን ያመጣል። ከሳምንት በኋላ የሉም እነዚያ ውሾች። በኋላ ይሄ ነጭ እንደሚበላ ገባው። መክሰስ አለብኝ፣ ውሻ እየበላ የሱ ጎረቤት ሆኜ አልኖርም ይልና ይናደድና ሄዶ ጠበቃ ያማክራል። ጠበቃው ምን አለው? ጠበቃው አይ ኮሪያዊ ነው፣ ባህሉ ነው፣ ውሻ በመብላቱ ከሰህ ልትረታው አትችልም። ለምን? ሕግ ይፈቅድለታል፣ ሕግ አይከለክለውም። ትረታለህ አለው። ታዲያ ምን ላድርግ? ልምከርህ አለው። እሺ፣ license ሳይኖረው በአካባቢያችን ውሻ እያረደ ንጽህናውን በመበከሉ ጤና ሊያሳጣን ነው ብለህ ክሰስ፣ ትረታለህ አለው። ልክ እሱ እንዳለው license ሳይኖረው እዚህ ውሻ እያረደ ንጽህናውን በከለ፣ ጤንነታችን አቃወሰ ብሎ ከሰሰ። በ24 ሰዓት ከዚያ እንዲለቅ ተደረገ፣ ተገላገለ። አያችሁ፣ ቤተ ክርስቲያኗን አታሳፍሩ፣ እንድትረቱ እንጂ እንድትረቱ አትሁኑ። ብሉ ሳይሆን ሃይማኖታችን ይከለክላል አትበሉ፣ ባህላችን ልማዳችን አይፈቅድም በሉ ነው። እየተግባባን ነው። እና እኔ ከአሳማ company ጋር share የለኝ። አሳማ በሽታ ሆነ ተብሎ የዓለም ጠበብት ዶክተሮች በሽታ ሆነ ተብሎ አትብሉ እያሉ፣ የድሮዎችም የከለከሉ ከበሽታ የተነሳ ነው እያሉ፣ የአሳማ ስጋ ጠረን ያበላሻል፣ ቅርጽ ያበላሻል፣ ጤንነትን ያበላሻል። ይልቅ ለልጆቻችሁ ከጤንነት የተነሳ ጥሩ አይደለም ከባህል ብቻ ሳይሆን ብላችሁ ብታስተምሩ ነው የሚሻል ወይስ ሃይማኖቱ ከልክሏል ብላችሁ ነገ ጧት ፕሮቴስታንት ጓደኛ ወንጌሉን ገልበጥ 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 አድርጎ ይኸው ነው ብሎ ያስረዳዋል። የእናንተ ቤተክርስቲያን እኮ ድሮ የተወገዘን ኦሪት ይዛ ስለምትሄድ ነው። እናንተ እኮ ለዚህ ነው ክርስቲያኖች አይደላችሁም የሚባለው፣ የብሉይ ኪዳን ኦሪታውያን ናችሁ የምትባሉት ለዚህ ነው ሲባል ሲያፍር አንደኛውን ይህን የመሰለ doctrine ትቶት እንዲሄድ ነው። ተረካቢ እንዳናገኝ ነው። በተለይ በዚህ ሀገር ለተወለዱ ልጆች ምን ብላችሁ ልታስረዷቸው ነው? ሃይማኖት ይከለክላል ካላችሁ ሃይማኖታችን ክርስትና ነው፣ አይከለክልም። ስለዚህ ሃይማኖት ሳይሆን ባህላችን አይፈቅድም ብላችሁ ነጭ ውሻ እንደማይበላው እኛም አንበላም ብትሉ አይሻልም? እኔ ይሄን የነገርኳችሁ የሚጠቅማችሁ ይሄን ነው። እና አሳማ ብሉ ብዬ አላወጅኩም፣ ይቅርታ አድርጉልኝ። ያልኳቸው ነገሮች ሁሉ እነዚህ ናቸው። ይቅርታ አድርጉልኝ። እንግዲህ ይሄን ምናልባት አጥፍቼ እንደሆን ትንሽ ከበድ የሚላችሁ አሁን የመጨረሻው የአሳማው ነገር ነው። ብሉ ሳይሆን ተነጋገሩበት። ለልጆቻችሁ ጤናማ መልስ ስጡ። እየተግባባን ነው። አይበላም በሉ፣ ግን ከባህላችን ከልማዳችን አንጻር ነው በሉ። እግዚአብሔር የተመሰገነ ይሁን። እምነትና ስርዓት ቆዩኝ። እምነትና ስርዓት፣ ዶግማና ቀኖና፣ ዶግማና ልማድ ወይም ዶግማና ቀኖና፣ ቀኖናና ልማድ ምን እንደሆኑ ለይተን እንድናውቅ እግዚአብሔር መንፈስ ቅዱስ የጨለመውን አእምሮ ያብራልን። የዛሬ ዓመት ያድርሰን። እግዚአብሔር የተመሰገነ ይሁን። ደህና ሁኑ።